ስለዚህ ስለ ሰላም ስናወራ በራሱ የትኛውን ሰላም የሚለው በጣም ወሳኝነት አለው። ምክንያቱም ሁሉም በአንድ ልብ እንደው ዝም ብሎ ዓለም ሰላም ብላ የምታስበውን እንዳይወስድ ሰላምን በራሱ መተርጎም አስፈላጊ ነው ማለት ነው።
መልክ ያለው ሀሳብ የለንም፣ መልክ ያለው ህይወት የለንም። የተዘበራረቀ ነው። አንድ የሆነ ነገር እንወዳለን፣ ይህን የማይመስል ነገር እንወዳለን። የምንወዳቸው ነገሮች እንኳን ለማስተሳሰር የሚመች አይደለም፣ የተለያየ ነገር ነው። ይሄ ምን ማለት ነው? የራሳችንን ውስጥ ሰላም ከማጣት ነው።
አስታርቋል። ማስታረቅ ወይም የሚያስታርቁ መምህራን ናቸው ይላልና
በዓለም ትርጓሜ በዓለም definition ሰላምን ልንረዳው አንችልም። ይልቁንም ከክርስቶስ ጋር ብቻ መሆን ነው ሰላሙ። ክርስቶስ የሰላም ንጉሥ ከሆነ ከክርስቶስ ጋር ብቻ መሆን ሰላማዊ ያደርገዋል።
የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ያደረገው አስታርቋል። እኛ ላይ ያለውን ሀሳቦችን አስታርቋል። ብሉያትንና ሐዲሳትን ነቢያትን ሁሉ አስታርቋል። ክርስቶስ ይህን አድርጓል።
መጽሐፍትን የሚተረጉም ያጻፈም እሱ ነው፣ የሚተረጉማቸውም እሱ ነው። ምንድነው ይሄ ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ እንላለን እና እርቅ ማለት ሰላም ማለት ክርስቶስ ነው።
በመስቀሉ ሰላምን አደረገ። ሰላም የሆነው ከክርስቶስ መስቀል በኋላ ነው ማለት ነው። ስለዚህ ዓለም የሚሰጠው ሰላም ከክርስቶስ በመለየት የሚገኝ ሰላም እሱ ፍጹም ሰላም አይደለም። እዚህ እየተነገረ ያለው ሰላምና ቤተክርስቲያን የምትሰብከው ሰላም ከክርስቶስ በኩል የሆነ ሰላም ነው። ለእሱ ሰላም ግን ዋጋ ይከፈላል። ምክንያቱም በራሱ ሰላሙ በራሱ መስቀል ስለሆነ ማለት ነው። የሰጠን በመስቀሉ ከሆነ የምንወስደው እኛም በመስቀሉ ነው ማለት ነው። ሰላም
የሁሉ የቅድስና ምግባራት ቅመም ይላል። እያንዳንዱ ነገር ውስጥ ሰላምን እናያለን።
ጤና ይስጥልኝ። ኤማሁስ ሚዲያ ነው። መርሃ ግብራችን በእንተ ወንጌል አንቀጸ ብፁዓን የተመለከተ ተከታታይ መርሃ ግብር ይዘን እየመጣን መሆኑ ይታወቃል። ዛሬ ደግሞ የማቴዎስ ወንጌል ምዕራፍ 5 ከቁጥር 9 ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የሚለውን verse ነው የምንመለከተው። እንደ ከዚህ ቀደሙ ዛሬም ከኔ ጋር ወንድም ዲያቆን ኢዮብ ወንደሰንና ዲያቆን ኪሩቤል ሰብስቤ ከኔ ጋር አሉ። ኢዮቤ ኪራ፣ የሚያስተራርቁ
እንዴት የሚያስታርቁ ሰላም የሚያደርጉ ሰላማውያን።
ሰላምን የሚያደርጉ ስለዚህ ብያኔውን ጥቅል መልከታችሁንና እዚህ ላይ የሚነሱ commentary ዎችን እንመልከት። ኢዮቤ ጀምር።
እሺ፣ ብፁዓን ገባርያነ ሰላም ወይም ብፁዓን እለ ይገብሩ ሰላመ የሚል አብነት አለ ብለዋል መተርጉማኑ። እንዲህ አይነት ዘር ተገኝቷል ማለት ነው። እንግዲህ በትርጓሜው የሚያስተራርቁ የሚለውን ሀሳብ የሚደግፉ አንዳንድ ጉዳዮች ሲነሱ እናያለን። ግን ወደ አማርኛ የተመለሰው ሀሳብ ላይ ግን እንዲሁ ስናየው ሰላም በራሱ ሰላም ትርጉም የሚያስፈልገው ሀሳብ ነው።
ወደ አማርኛ
ምክንያቱም ሰላሜን እሰጣችኋለሁ፣ ሰላሜን ተውላችኋለሁ የሚለውን ሀሳብ ሲተረጉሙ የኛ ሊቃውንት መስቀልን ብለው ተርጉመውታል። መስቀል ሰላም ነው። ይሄ ሰላም ዓለም እንደሚሰጠው ሰላም አይደለም ብሏል እሱ ራሱ። ስለዚህ ከዓለም ጋር በጣም የተራራቀ ልዩነት አለው ማለት ነው። ስለዚህ ስለ ሰላም ስናወራ በራሱ የትኛውን ሰላም የሚለው በጣም ወሳኝነት አለው። ምክንያቱም ሁሉም በአንድ ልብ እንደው ዝም ብሎ ዓለም ሰላም ብላ የምታስበውን እንዳይወስድ ሰላምን በራሱ መተርጎም አስፈላጊ ነው ማለት ነው። ስለዚህ ሰላም የሰላም አምላክ ክርስቶስ ነው። ወንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽንዐ ለነ ሰላመከ ብለን በቅዳሴው ላይ የመጨረሻውን የቅዳሴውን ምዕራፍ ስናሳርግ የምንጸልየው አንዱ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህንም አጽናልን። የምንለምነው ሰላም የክርስቶስን ሰላም ነው። ስለዚህ ከክርስቶስ ሰላም ለመካፈል ነው ጸሎታችንም፣ የክርስቶስን ሰላም እንድናገኝ ነው እንጂ ዓለም ሰላም ብሎ የሚናገረውን አይነት ሰላም ለማግኘት አይደለም ፍላጎታችን። የዚህም አንቀጽ የሰላም ትርጓሜ የሚቀዳው ከክርስቶስ ነው ማለት ነው። ስለዚህ በዓለም ትርጓሜ በዓለም definition ሰላምን ልንረዳው አንችልም። ይልቁንም ከክርስቶስ ጋር ብቻ መሆን ነው ሰላሙ። ክርስቶስ የሰላም ንጉሥ ከሆነ ከክርስቶስ ጋር ብቻ መሆን ሰላማዊ ያደርገዋል። በሌላ መልኩ ስንመለከተው ማስታረቅ የሚለውን ሀሳብ ከሰላም ጋር እንዲገናኝ ማድረግ እንችላለን። ምክንያቱም ሰላም ለራስ ብቻ የሚሆን አይደለም። እለ ይገብሩ ሰላመ ስል ለሌላ የሚደረግ ሰላም የሚጋባ ነው ማለት ነው ለሌላ። ስለዚህ አሁን ማስታረቅ የሚለውን ሀሳብ የሚያስተራርቁ ብለዋል። ሰውን ከእግዚአብሔር የሚያስተራርቁ፣ ሰውን ከሰው የሚያስታርቁ ብለን ልንወስደው እንችላለን ማለት ነው። ምክንያቱም የማስታረቅን ቃል በእኛ ኖረ ብሎ ቅዱስ ጳውሎስ ተናግሯል። ዮሐንስ አፈወርቅ ድርሳኑን የቅዱስ ጳውሎስ ድርሳን ሲተረጉም አንዱ የሚያነሳው ሀሳብ ጳውሎስ አምሳሊሁ ለክርስቶስ፣ ጳውሎስ የክርስቶስ ምሳሌ ነው የሚለው። ምሳሌ የሆነው ደግሞ ወኮነ አራቄ ብሎ ነው። ልክ ክርስቶስ እንግዲህ በውዳሴ ማርያም ወኮነ አራቄ በውሒዘ ደሙ ንጹሕ፣ ሕዝብንም አሕዛብንም በደሙ እንዳስታረቀ፣ ከራሱ ጋር እንዳስታረቀ ሁሉ ቅዱስ ጳውሎስ ደግሞ ለምሳሌ በሚታወቀው በሮሜ መልእክቱ ሕዝብና አሕዛብን ሲያስታርቅ፣ አንድ ሲያደርግ፣ ህብረት ሲፈጥር፣ ቤተክርስቲያንን ልክ ያን ጊዜ የነበረውን ሁለት አመለካከት ወደ አንድነት ለማምጣት ሲጥር ከዚህ ወደዛ ሲሄድ እንመለከታለን። አንዱ የክርስቶስ የእግዚአብሔር ልጆች ይባላሉ የሚለው እንግዲህ መጨረሻ ላይ የገባቸው ሀሳብ የእግዚአብሔር ልጅ እግዚአብሔር ነው፣ ሌላ እንትን የለውም። እግዚአብሔርን መምሰል ማግኘት ነው ማለት ነው። ስለዚህ ልክ ቅዱስ ጳውሎስ ክርስቶስን መስሎ እንዳስታረቀ ሁሉ የማስታረቅን ቃል በእኛ ኖረ ብሎ ቅዱስ ጳውሎስ እንደተናገረ አሁንም ዛሬ ታረቁ ብለው የሚለምኑ ካህናት፣ ከእግዚአብሔር ታረቁ፣ ተመለሱ፣ ንስሐ ግቡ ብለው የሚመክሩ መምህራን፣ የሚያስተምሩ መምህራን፣ ይሄንን ይዘው የሚያስታርቁ ካህናት፣ ከዛ ደግሞ ሰውን ከሰው የሚያስታርቁ፣ ምክንያቱም ሰላም አስፈላጊ ነው። ያለበለዛማ ተአምሆ በበይናቲክሙ ተብለን በአምኃ ቅድሳት እርስ በርሳችሁ ሰላም ተባባሉ ስንባል ሰላም ልንባባል አንችልም ማለት ነው። ሰላም ከሌለ፣ ምክንያቱም ሰላም ተባባሉ የተባለው እኮ አንደኛው ነገር ዝም ብሎ በ action እየዞርን ወዲህ ወዲያ እንድንል ሳይሆን ሰላም ናችሁ ወይ? ምክንያቱም ከባልንጀራው ጋር ቂም በቀል ያኖረ ካለ ወደዚህ ህብረት አይግባ ተብሏል። በቅዳሴው አንዱ የሚታወጀው አዋጅ እሱ ነው። በልቡ ቂም በቀልን ያስቀመጠ ወደዚህ ህብረት አይምጣ። ስለዚህ ሰላም መፍጠር ግዴታ ነው ማለት ነው። ሰላም መባል፣ ይቅር መባባል ግዴታ ነው ማለት ነው። ስለዚህ ማስተራረቅ የሰው ሀሳብ ይሆናል። ከእግዚአብሔር ጋር ልክ እንዳስታረቀ ሁሉ ሰውም ደግሞ ከሰው ጋር ታርቆ እንዲኖር፣ ተስማምቶ እንዲኖር፣ ከሰው ጋር ብቻ አይደለም ከፍጥረትም ጋር ጭምር ተስማምቶ እንዲኖር፣ ፍጥረታዊ ሰውነቱን አክብሮ ከፍጥረትም ጋር ጭምር፣ ምክንያቱም ክርስቶስ የመጣው ለዚህ ስለሆነ ያስታረቀን ከራሱ ጋር ከፍጥረትም ጋር ስለሆነ ማለት ነው። ከፍጥረት ዓለም ጋር ሁሉ ያስታረቀን ክርስቶስ ስለሆነ እሱን ወስደን ልክ እሱ ቅዱስ ጳውሎስ እንደተናገረ በውሒዘ ደሙ ወይም ደግሞ በፈሰሰ ደሙ ፈሳሽነት በምድር ላይ ወገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ። ሰላም የሆነው ከክርስቶስ መስቀል በኋላ ነው ማለት ነው። ስለዚህ ዓለም የሚሰጠው ሰላም ከክርስቶስ በመለየት የሚገኝ ሰላም ነው። እሱ ፍጹም ሰላም አይደለም። እዚህ እየተነገረ ያለው ሰላምና ቤተክርስቲያን የምትሰብከው ሰላም ከክርስቶስ በኩል የሆነ ሰላም ነው። ለእሱ ሰላም ግን ዋጋ ይከፈላል። ምክንያቱም በራሱ ሰላሙ በራሱ መስቀል ስለሆነ ማለት ነው። የሰጠን በመስቀሉ ከሆነ የምንወስደው እኛም በመስቀሉ ነው ማለት ነው ሰላሙ። ስለዚህ አሁን አንዱ ትልቁ ችግር በእርግጥ ሰላምን በሰላም መረዳት፣ አሁን ሁላችንም ሰላም ስጠን እንላለን። የምንጠይቀው ሰላም ምን አይነት ሰላም ነው የሚለውን ግን ማሰብ ያስፈልጋል። ምክንያቱም ዓለም የሚሰጠውን ሰላም ከሆነ እሱ ሰላም ከክርስቶስ ይለየናል፣ የሚለየን ነው። እንደዛማ ባይሆን የመጀመሪያዎቹ ዘመን ክርስቲያኖች ሰማዕታት ለምሳሌ አይ በቃ በተዘለን እንቀመጥ፣ ሰላም አግኝተን እንቀመጥ ብለው የሚመጣባቸውን ስለ ክርስቶስ የሚመጣባቸውን መከራ ሁሉ ለመቀበል ዳተኛ መሆን ነበረባቸው ማለት ነው። ዓለም የምሰጣቸው ሰላም እኮ በቃ ግማሾቹን በብርድ እያሰቃየች ክርስቲያኖችን ክርስቶስን ካካዳችሁ ወደዚህ እሳት ትሞቃላችሁ ነበረ አንዱ ሀሳብ። ይሄንን ሰላም ብሎ ለተረዳ ሰው ከክርስቶስ መለየቱ ነው ማለት ነው ሰላም። ይሄ ደግሞ የዓለም ሰላም ነው። ከክርስቶስ ጋር መሆን ግን ምናልባት ሊያስከፍል የሚችለው ዋጋ ሊኖር ይችላል። ግን ያለው ሰላም አለ። እሱ ሰላም ደግሞ ውስጣዊ ሰላም ነው። እሱ ሰላም ከክርስቶስ ጋር የሚኖር ሰላም ነው። በዚህ ሰላም ውስጥ ምንም አይነት ክፋት አይኖርም ማለት ነው። ምንም አይነት በህብረት ህብረታዊ ሊያደርግ የሚችል፣ ከክርስቶስ ጋር ህብረታዊ ሊያደርግ የሚችል ነው እንጂ ከህብረቱ ሊለየን የሚችል ነገር አይኖርም። ስለዚህ የሰላም ትርጉሙ በራሱ መታወቅ አለበት። እሱን በትክክል ካላወቅ ነው ምናልባት ልንስት የምንችላቸው ሀሳቦች ይኖራሉ ማለት ነው።
በጣም ጥሩ ኪራ።
እሺ፣ ሰላም እንግዲህ በጣም ሰላም ለሌለው እና ለሌለን ሰዎች ስለ ሰላሙ እንደማውራት የሚያስቸግር ነገር የለም። ግን አሁን ከቴዎሎጂ ከጀመርን ሰላም ራሱ መንፈስ ቅዱስ ነው ተብሎ ይተረጎማል። እኔ የምልክላችሁ ሰላም ሲል መንፈስ ቅዱስ ያው ከአብ የወጣ በወልድ የምናገኘው መንፈስ ቅዱስ ያስፈልገናል። ለቤተክርስቲያን መንፈስ ቅዱስ ያስፈልገናል። ለዛ ነው ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ በአንተ በሆነ መንፈስ ቅዱስ፣ ከአንተ ከሚመጣ፣ ከአንተ የሚገኝ፣ ከአንተ የሚነሳ መንፈስ ቅዱስ ያስፈልገናል ነው የምንለው። አለበዚያ ኢኳሪስቱም ስጋው ደሙም እንትን አይልም ማለት ነው። ስለዚህ መንፈስ ቅዱስ ነው ሰላማችን ለእኛ ለክርስቲያኖች፣ ለአጠቃላይ ለዓለም ሁሉ ሰላም መንፈስ ቅዱስ ነው። አንዱ ሰላም እንደዛ ብለን ልናየው እንችላለን።
አሁን ምክንያቱም ገባርያነ ሰላም ወንድማችን እንደተረጎመልን ገባርያነ ሰላም ነው፣ ሰላምን የሚያደርጉ። ሰላምን በአባቶቻችን አነጋገር ሰላም የሚደረግበት ብዙ ነገር አለ። በምጽዋት ሰላም ይደረጋል። ቢጎለው ቢያጣ ነው እግዚአብሔርን የካደ ተብሎ መመጽወትም ሰላም ማድረግ ነው። ከእግዚአብሔር ማስታረቅ ማለት ሰላም እንግዲህ የሚያስታርቁ ብፁዓን ናቸው አይደል የሚለው አማርኛው መጽሐፍ ቅዱስ። ይሄ ማስታረቅ ምን ማለት ነው? ሰላም ማድረግ። ሰላም ማድረግ በእግዚአብሔርና በሰው መካከል የነበረውን ርቀት የመጣው አንዱ ከማጣት ከመጉደል ስለሆነ ቅድም የተያያዘ ነው እንግዲህ ርኅራኄ በማድረግ ነው። ስለዚህ ይሄ ሰላም እርቅ የሚፈጽም ሰላም ነው። እርቅ ማለት ማቀራረብ፣ ሰው ከራሱም ጋር በሀሳቦች ብዙ አሁን እንደዚህ አናስበውም። አሁን ለምሳሌ ራሳችን መዓት አንዱ እዚህ ጋር አንዱ እዚህ ጋር ይሄን ብየዋለሁ ይሄን አልኩት እንዲህ የምንላቸው ብዙ ነገሮች አሉ። እኛ ራሱ ሰላም አይደለንም። ሀሳባችን ሁሉ የተበታተነ ነገር አልታረቁም። ሀሳብ ወይም ደግሞ መልክ ያለው ሀሳብ የለንም። መልክ ያለው ህይወት የለንም። የተዘበራረቀ ነው። አንድ የሆነ ነገር እንወዳለን፣ ይሄ ይህን የማይመስል ነገር እንወዳለን። የምንወዳቸው ነገሮች እንኳን ለማስተሳሰር የሚመች አይደለም፣ የተለያየ ነገር ነው። ይሄ ምን ማለት ነው? የራሳችን ውስጥ ሰላም ከማጣት ነው። ሰላም ማለት የእግዚአብሔርን ኃይል በትክክል በአግባቡ በራሳችን ላይ ማግኘት መቻል ማለት ነው። ፍቅርን ምንድን ነው ፍቅር? እውነት አለ፣ ፍቅር አለ፣ እምነት አለ። እነዚህ ሁሉ pattern ኣቸውን ጠብቀው መልካቸውን ጠብቀው አሉ ወይ ነው ተስማምተው ሎጎሳቸውን እንትን ብለው እንደዛ ሲሆን ነው ሰላም ልንለው የምንችለው። ይሄን ሊያደርግ የሚችለው መንፈስ ቅዱስ ነው። የሚያሳልጠው የክርስቲያኖችን ሕይወት የሚያሳልጥ መንፈስ ቅዱስ አለን። እንግዲህ ይሄ በማስተማርም ሰላም ማድረግ ይቻላል። ከዚህም በፊት ስለ ርኅራኄ ስናወራ ስንራራ ሰላም ለማድረግ ነው። ያልታረቁ አሁን Cyril of Alexandria ወይም ቅዱስ ቄርሎስ ዘእስክንድርያ የምንለው አባታችን መጻሕፍትን ራሱ ማስማማት ስምም ማድረግ፣ ምክንያቱም መጻሕፍትን ማስማማት አቅቷቸው ነው አንስተው ክርስቶስን ቢያውቁስ የክብርን ጌታ ባልሰቀሉት እንዳለው ቅዱስ ጳውሎስ ክርስቶስን እስከ መስቀል ሊያደርስ ይችላል። አንዳንዴ መጻሕፍትን ማስታረቅ አለመቻል እንደዛ አይነትም ነገር ሊያመጣ ይችላል። ስለዚህ ምስጢራትን ማስማማት፣ መጻሕፍትን ማየት፣ ማስተካከል፣ ማቅናት አባቶቻችን እንደዛ ያደርጋሉ በትርጓሜ ማለት ነው። ስለዚህ እንደዛ ማድረግ ሰላም ማድረግ ነው። ይሄ ሰላም ያመጣል ማለት ነው። ገባርያነ ሰላም እንደዚህ አይነቶች እነዚህ የእግዚአብሔር ልጆች ይባላሉ እንዲህ የሚያደርጉ። ምክንያቱም የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ያደረገው አስታርቋል። እኛ ላይ ያለውን ሀሳቦችን አስታርቋል። ብሉያትንና ሐዲሳትን ነቢያትን ሁሉ አስታርቋል። ክርስቶስ ይሄን አድርጓል። ክርስቶስ በምድር ላይ መኖር ያለበትን ከአባቱ ከመንፈስ ቅዱስ ጋር በሕልውና ሲኖረው የኖረውን ሕይወት የእግዚአብሔርን ሕይወት ፍጥረታት በሱ ሕይወት መኖር ስላለ በሱ ሕይወትነት መኖር ስላለባቸው አሳይቷል። ይሄን ሕይወት ይሄ ሕይወት ያለው ሰው ሰላም አለው ማለት ነው። አሁን ካሊስቶስ the Orthodox Way የሚል መጽሐፍ አላቸው አይደል? በጣም ደስ የሚለኝ ክፍል አለ። የመጀመሪያው ክፍል አንዲት ሴት በበዓቷ ተቀምጣ አንድ አባት ሊጎበኛት ይሄዳል እና ሲሄድ ለካ አትወጣም፣ በዓት የዘጋች ናት። እና ለምንድን ነው ማትወጣው ይላል ይህ አባት ነው። እንዴ ክርስትና እኮ መውጣት ነው መንቀሳቀስ ነው እንዴ ማስተላለፍ እኮ አለባት ይላታል። ከዛ ምን ትላለች እሷ? እየተንቀሳቀስኩ እኮ እና እየተንቀሳቀስኩ ነው፣ በዓት ውስጥ ነው እየተንቀሳቀስኩ ነው የምትለው። እና ምንድነው እሳቸው እንግዲህ ኦርቶዶክሳዊ መንገድ መንቀሳቀስ ነው፣ መሄድ ነው፣ በሰላም መሄድ ማለት ነው፣ በሰላም መፍጠር ነው። ይሄ ሰላም የውስጣዊ ሰላም የሌሎቹ ጋር የሚጋባ ነው። እዛው በዓት ውስጥ ብትቀመጥም ይሄ ሰላሙ አይንቀሳቀስም ማለት አይደለም፣ ሌሎች ጋር አይደርስም ማለት አይደለም፣ የሌሎች አይደለም ማለት አይደለም። እና ሰላም እያንዳንዱ ማን እንደሆነ ከየት እንደሆነ አላስታውስም። ከቅዱሳን አባቶች አንዱ የሁሉ የቅድስና ምግባራት ቅመም ይላታል። እያንዳንዱ ነገር ውስጥ ሰላምን እናያለን። እያንዳንዱ ምግባራት ላይ ያለ ሰላም ምግባር ልንለው የምንችለው ያው ሁሉም ቢተሳሰርም እንደዚህ የሚል እንትን አለ።
አሁን የቅዱስ ቄርሎስን ትርጓሜ ስታነሳ ብሉይን ከሐዲስ ነቢያትን ከሐዋርያት አስታርቋል። ማስታረቅ ወይም የሚያስታርቁ መምህራን ናቸው ይላል።
መምህራን ናቸው
እና አሁን ወደ እንደው ነቢያትን ነቢያት ያሰኛቸው ክርስቶስ ነው።
ሁሉንም
ብሉይንም ብሉይ ያሰኘው ክርስቶስ ነው። አዲስንም አዲስ ያሰኘው ክርስቶስ ነው። መምህራንን መምህራን ያሰኛቸው ክርስቶስ ነው።
ክርስቶስ ነው።
ስለዚህ መጻሕፍትን የሚተረጉማቸው ክርስቶስ ነው።
ምንም ጥያቄ የለውም።
ስለዚህ መጻሕፍትን የሚተረጉማቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ከኛ ጋር ራሱን በማስታረቁ ነው። ስለዚህ መጻሕፍትን የሚተረጉም ያጻፈም እሱ ነው፣ የሚተረጉማቸውም እሱ ነው። ምንድነው ይሄ ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ እንላለን እና እርቅ ማለት ሰላም ማለት ክርስቶስ ነው።
ራሱ እንደዛ ነው።
የእግዚአብሔር ልጅነትን የሚያሰጠው ራሱ እርሱ ነው የሚለውን የሚያስነሳ ይመስለኛል።
አዎ በጣም በጣም በመንፈስ ቅዱስ ክርስቶስ meaning ትርጉም ይሆናል።
በእንትኑ በተለይ ቅዱስ ቄርሎስ ትርጓሜ
አሁን ግሪጎሪ ምን ይላል ስለ ቃል ሲተረጉም፣ የቃል እንትን ትርጉም ሲተረጉም ለፍጥረታት ቃላቸው ነው።
ትክክል ነው።
ለእያንዳንዱ ትርጉም ፍጥረት ማንም ፍጥረት ትርጉም የሚያገኘው በክርስቶስ ነው። ይህ የታወቀ ነገር ነው። እያንዳንዱ ነገር ትርጉም ክርስቶስ ነው። ያው ግን በመንፈስ ቅዱስ የሚለውን ግን ትንሽ
ትክክል። የትኛውንም የህይወታችንን አነዋወር life style፣ የትኛውንም የህይወታችንን ነገር የሚቃኘው ያ ትርጉም ነው።
ያ ትርጉም
በትክክል።
Determine የሚያደርገው ያ ትርጉም ነው የሚለውን ከዚህ ከሚያስተራርቁ ብፁዓን ናቸው ከሚለው ጋር ማንሳት የምንችል ይመስለኛል።
ምንም ጥያቄ የለውም።
እንጠቅልል መሰለኝ ጨርስ አይደለ?
ይበቃ ይበቃናል።
የዛሬው መርሃ ግብራችን ይህንን መሰለ።